በአሁኑ ሰዓት ላይ አሜሪካ ውስጥ ቲክቶክ already የተጫነበት ወይም ደግሞ ስልኩ ላይ ቲክቶክ ያለ አይፎን እስከ 35 ሺህ የአሜሪካ ዶላር ወይም ደግሞ እስከ 4.3 ሚሊዮን የኢትዮጵያ ብር እየተሸጠ እነዚህ
ልጆች ለዓመታት በጦርነት ምክንያት ሰፈራቸውን ሀገራቸውን ጥለው ከሄዱ በኋላ ሲመለሱ የፈራረሰው ቤታቸውን ሳይገነቡ ቅድሚያ የአላህን ቤት መስጂድ መገንባት ጀመሩ።
መብታቸው ተጥሰዋል በሚል ከፍተኛ
እንደዚህ አይነት በሃይማኖት ስም የተደበቁ የሃይማኖት አባት የሚመስሉ ግን እጅግ አሳፋሪ የሆነ ስራ ላይ የተሰማሩ።
በሀገረ ቻይና አንድ ኩባንያ በመጸዳጃ ቤት ውስጥ ሁነቶችን ለመከታተል ካሜራ ገጥሞ ተገኝቷል።
ታላቁ የረመዳን ወር ከመምጣቱ በፊት መዘጋጀት ያለባችሁ ሶስት ወሳኝ ነጥቦች።
ወላሂ ነው የምላችሁ፣ አላሁ ሱብሓነ ወተዓላ ውብ ነገር ሊሰጠን ሲል
አንድ ግለሰብ ነበር። ለአካባቢ ሰዎች በሬ አርዶ ጓደኞቹን ሊጋብዛቸው ፈለገና ለወንድምየው ሂድና እስኪ ጎረቤታችን ጓደኞቻችን ጥራቸውና ዛሬ ልጋብዛቸው ይላል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምገነት መልክቶች የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆነ subscribe በማድረግ፣ ነባር ቻናል like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። አነጋገር የተወደዱ የተመረጡ ኢስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ።
ወላሂ ነው የምላችሁ፣ አላሁ ሱብሓነ ወተዓላ ውብ ነገር ሊሰጠን ሲል ውብ መስሎ የታየንን ነገር ይወስድብናል።
ወላሂ ሁሉም ለኸይር ነው። አላህ ውብ ነገር ሊሰጠን ሲፈልግ ውብ መስሎ የታየን ነገር ይነጥቀናል። ስለዚህ ሶብር ልናደርግ ይገባል፣ የተሻለ ለማግኘት ስንል ማለት ነው።
ታላቁ የረመዳን ወር ከመምጣቱ በፊት መዘጋጀት ያለባችሁ ሶስት ወሳኝ ነጥቦች። እነዚህ ነጥቦች ለብዙ ሙስሊሞች ስለሚጠቅሙ ይህን ቪዲዮ repost አድርጉት፣ እንዲሁም share አድርጉላቸው። ወደ ነጥቦቼ ከመግባቴ በፊት አንድ ነገር ልንገራችሁ። ረመዳንን አስመልክቶ ሸይጣን ሁለቴ ጠንካራ ይሆናል። አንደኛ ረመዳን ሲቃረብ ረመዳንን ደካማ ሁነን እንድንቀበለው፣ ሁለተኛ ደግሞ ረመዳን ሲወጣ ወደ ነበርንበት ከረመዳን በኋላ ዒባዳ እንደሌለ እንዲመስለን አድርጎ ሊያዳክመን ይሞክራል። በደንብ ልንጠነቀቅ ይገባል። ወደ ሶስቱ ነጥቦቼ ስንገባ የመጀመሪያው መጥፎ ጓደኞችን መራቅ፣ ከአላህ እንድትርቁ ከዒባዳ እንድትርቁ የሚያደርጉ መጥፎ ጓደኞችን መራቅ፣ ረመዳን ላይ ብቻ ሳይሆን ሁሌም መራቅ፣ ነገር ግን specially ረመዳን ላይ። ሁለተኛ ደግሞ social media ላይ ያለንን time manage ማድረግ፣ በማይረቡ ነገሮች ሰዓት የምናጠፋ ከሆነ social media ላይ ረመዳን ከመምጣቱ በፊት መገደብ፣ ሰዓት ማስተካከል። ሶስተኛ ደግሞ ፈርድ ሰላትን ችላ ያለን ሰዎች ማስተካከል፣ ሰደቃ መስጠት፣ የቲሞችን መንከባከብ፣ የሱና ጾሞችን ቀድመን መጾም መለማመድ አለብን። ምክንያቱም ረመዳን ላይ ሁሉም አጅሮች በብዛት ይባዛሉ። ስለዚህ ይህ እድል ማምለጥ የለበትም። አምና በትክክል ካልተጠቀምነው በአሁኑ በደንብ መጠቀም አለብን። ሁላችንም ተዘጋጅተን እንጠብቀው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ጀማ ኢንሻአላህ በሰላም የምንጠቀም ያድርገን። አላህ በሰላም ረመዳን ያደርሰን። እንግዲህ መጥፎ ጓደኞቻችን ካሁን በኋላ እንዲሁም ደግሞ በቃ ለመቼውም ጊዜ መራቅ አለብን። ያጀማ ሱብሃነላህ ፈርድ ሶላትንም ማሳለፍ የለብንም። በዚህ ደረጃ ጥንቃቄ ልናደርግ ይገባል። ኢንሻአላህ አላህ ጾሙ ከሚጠቀሙ ሰዎች ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
ተመልከቱ፣ እስልምና ማለት እንደዚህ ነው። እስከ መጨረሻው ቪዲዮን copy link፣ share፣ repost እያደረጋችሁ ተከታተሉኝ። እነዚህ ልጆች ለዓመታት በጦርነት ምክንያት ሰፈራቸውን ሀገራቸውን ጥለው ከሄዱ በኋላ ሲመለሱ የፈረሰው ቤታቸው የፈረሰው መስጊዳቸውን ነበር ያገኙት። የፈራረሰው ቤታቸውን ሳይገነቡ ቅድሚያ የአላህን ቤት መስጂድ መገንባት ጀመሩ። ውጪ እያደሩ መስጂዶቻቸውን አስዋቡ። አስቀድመው በዚህ መልኩ አሳመሩት። አላሁ አክበር። እኛ ሙስሊሞች ሁሌም ቢሆን ቅድሚያ የምንሰጠው ለዲናችን ነው። እኛ ደካማ ባሪያዎች ነን። አላህ ደግሞ ሀያሉ ፈጣሪያችን ነው። አላሁ አክበር እያላችሁ comment አስቀምጡ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻ አላህ በጣም ነው ደስ የሚለው ወላሂ። እንግዲህ እኛ የአላህን ቤት ከሚገነቡ ሰዎች መካከል ያድርገን። በዚህ ደረጃ ተመልክታችኋል። ብዙ ተጎሳቅሎ ቤታቸው ፈርሶባቸው፣ ነገር ግን ቅድሚያ ያደረጉትን ነገር ተመልክታችኋል። ማሻ አላህ፣ አላሁ አክበር በሉ ሁላችሁም። አላህ ሀገራቸውን ሰላም ያደርግላቸው፣ እንዲሁም ደግሞ ዳግም የምትለመልም አላህ ያደርጋት ለማለት እወዳለሁ። ንጹሐን የማይበደሉበት ሀገር፣ በሰላም የሚኖሩበት ሀገር አላህ ያደርግላቸው።
በሀገረ ቻይና አንድ ኩባንያ በመጸዳጃ ቤት ውስጥ ሁነቶችን ለመከታተል ካሜራ ገጥሞ ተገኝቷል። ኩባንያው የሁነት መከታተያ ካሜራ የገጠመው ሰራተኞች መጸዳጃ ቤት ውስጥ የሚያደርጉትን እንቅስቃሴ ለመከታተል መሆኑን አስታውቋል። እንደ ኩባንያው አስተያየት ከሆነ መጸዳጃ ቤት ውስጥ በመግባት ረጅም ሰዓት የሚቆዩ፣ ሲጋራ የሚያጨሱ፣ game የሚጫወቱና መሰል ድርጊቶችን የሚፈጽሙ ሰራተኞች አሉ ብለዋል። በዚህ ምክንያት ሰራተኞች ረጅም ጊዜያቸውን መጸዳጃ ቤት ውስጥ እየገቡ በመቆየታቸው ኩባንያው ተበድሏል የሚለው ይህ ተቋም መሰል ተግባራትን የሚያደርጉ ሰራተኞችን ለመለየት ካሜራውን እንዳስገጠመ ተነግሯል። በመጸዳጃ ቤት ውስጥ ረጅም ሰዓት የሚቆዩ ሰራተኞች ፎቶ በግልጽ የድርጅቱ ማስታወቂያ ሰሌዳ ላይ እንደሚለጠፍም ኦዲቲ ሴንትራል የቻይና ሚዲያዎችን ዋቢ አድርጎ ዘግቧል። ይህን ተከትሎ ሰራተኞች መብታችን ተገፏል፣ ፎቶአችን በማስታወቂያ ሰሌዳ ላይ ያለ ፈቃዳችን ተለጥፏል፣ ይህ መሆኑ ደግሞ እንድንሸማቀቅ አድርጎናል ሲሉ ጉዳዩን በማህበራዊ ሚዲያዎች ላይ ያጋሩ ሲሆን በርካቶች መነጋገሪያ አጀንዳ አድርገውታል። ኩባንያው በሰጠው ምላሽ መጸዳጃ ቤት ውስጥ እየገቡ የስራ ሰዓትን የሚበድሉ ሰራተኞች በመኖራቸው ነው ይህን ያደረግኩት ሲል ገልጸዋል።
ቻይና አሁንስ አልቀበጠችም? እንዲያጀማ ምን አስባ ነው በዚህ ደረጃ? እንዲ መጸዳጃ ቤት ውስጥ እንዴት ካሜራ ይቀመጣል? ይህ በጣም ከባድ እኮ ነገር ነው። አስባችሁታል? የቆየን ያክል ቢቆይ ገና እኮ የማታመጡት እኮ ጉድ እኮ የለም እኮ፣ አስባችሁታል? ምን ትላላችሁ በዚህ ጉዳይ ላይ?
ሒጃባቸውን አድርገው እንዳይገቡ ተከልክለዋል፣ መብታቸው ተጥሰዋል በሚል ከፍተኛ የማህበራዊ ሚዲያ መጨናነቅ እንዲሁ ስንሰማው ቆይተናል። በአክሱም እንደተነገረኝ በ1995 አካባቢ በወጣው የትምህርት ደንብ ይመስል ትምህርት ቤቶቻችን ሁሉም ምልክት የሚባለው የክርስትና እምነት ምልክትም ይሁን የእስልምና እምነት ምልክትም ይሁን ሒጃብ ባይባልም የፈለገ በተመለከተ ትምህርት ቤቱ ሁሉም የክርስትና እምነትም ይሁን የእስልምና እምነትም ይሁን እምነትም ይኑረው አይኑረው ወደ public school ወደ ትምህርት ቤቱ የሚመጣ ሁሉ ምንም አይነት ሌላ ምልክት ሳያደርግ ትምህርት ቤቱ በዩኒፎርሙ ላይ በዲቪዛው መሰረት ይማራል። ከዛ ውጭ ግን መግባት አይችልም ተብሎ ሁሉም ተስማምተው
እንደዚህ አይነት በሃይማኖት ስም የተደበቁ የሃይማኖት አባት የሚመስሉ ግን እጅግ አሳፋሪ የሆነ ስራ ላይ የተሰማሩ፣ የሚናገሩትን የማያውቁ፣ እድሜያቸው ትልቅ ሆኖ ሁለት ፀጉር አብቅለው የተከበረ ሃይማኖት መሪ ነን እያሉ፣ የተከበረ ማህበረሰብ ወኪል ነን እያሉ፣ ይሁን እንጂ ግን ለሃይማኖት ለማህበረሰብ ያላቸውን ጥላቻ በግልጽ የሚናገሩ፣ በማያገባቸው ጉዳይ የሚገቡ፣ በማይመለከታቸው ጉዳይ እጃቸውን የሚሰዱ እንደዚህ አይነት ሽማግሌዎች ለሀገር ካንሰር ናቸው። ለሀገርም ለማህበረሰብም ጸር ናቸው።
ተመልከቱ እነዚህን ቄስ ሰምታችኋል። በተወሰነ part እንግዲህ ወንድም ያለው ማለት ነው። እንደነዚህ አይነት ሰዎች ነው ሀገርን እያተራመሱ ያሉት። ትልቅ ናቸው የሚባሉ ልክ እንደ ትንሽ፣ ሁለት ፀጉር አብቅለው ልክ እንደ ሕፃን የሚጫወቱ፣ አሰባሰባቸው በቃ የራሳቸውን የሆነ ተልእኮ እንዳላቸው አይነት ማለት ነው። ሱብሃነላህ፣ በዚህ ደረጃ እንዲህ ከእናንተ ምን እንማር? እንደዚህ አይነት ጥላቻን የሚዘሩ፣ በሃይማኖት ስም ተደብቀው ሌላ ፓርቲ የሚያራምዱ፣ ሱብሃነላህ። እኔ በእነዚህ በጣም ነው ያፈርኩት። የሚናገሩትን አያውቁም ሲጀመር ማለት ነው። እነዚህ አይምሯቸው የሆነ ጩልፍ አድርጓቸዋል ማለት ነው። እነዚህ አይነት ሰዎች ነው እንግዲህ ሀገር እያራብሹ ያሉት። አላህ ከምድረ ገጽ ያጥፋቸው። ሀገር የሚያራብሹ፣ ሌላ ተልእኮ ኖሯቸው እምነትን ከእምነት ለማጋጨት ብሔርን ከብሔር የሚያጋጩ ሰዎች አይለፍላቸው። በጣም ነው የሚያሳፍረው። በጣም ነው ለመስማት ራሱ የሚዘግን ነው። እህቶቻችን በዛ መልኩ እየተገፉ እየተመለከቱ፣ ዲላ ላይም በዛ መልኩ ዲላ ዩኒቨርሲቲ ምን እንዳለ ታውቃላችሁ? ጭራሽ እኛ ሂጃብ አልከለከልንም አለ። ከትምህርት ቤት ሰብስቧቸው በምሽት አውጥቷቸው ማለት ነው። በዛ ደረጃ በቪዲዮ ማስረጃ እያለ በፌስቡክ ገጹ የጻፈው እንደዛ አለ። የሚያሳፍር ነገር ነው ወላሂ፣ ከእለት ከእለት እየተመለከትን ያለ ነው። ኢንሻአላህ ይጸዳሉ፣ በእርግጥም ይጸዳሉ፣ በእርግጥም ለህግ ይቀርባሉ ብዬ ተስፋ አድርጋለሁ። ኢንሻአላህ።
በአሁኑ ሰዓት ላይ አሜሪካ ውስጥ ቲክቶክ already የተጫነበት ወይም ደግሞ ስልኩ ላይ ቲክቶክ ያለ አይፎን እስከ 35,000 የአሜሪካ ዶላር ወይም ደግሞ እስከ 4.3 ሚሊዮን የኢትዮጵያ ብር እየተሸጠ፣ እነዚህ ስልኮች በዚህ ዋጋ እየተሸጡ ያሉት ኢቤይ ላይ። ያው እንደምታውቁት ቅዳሜ ቀን ላይ ቲክቶክ አሜሪካ ውስጥ ታግዶ ነበር። ነገር ግን በ12 ሰዓት ውስጥ ዶናልድ ትራምፕ ባስተላለፉት ትዕዛዝ መልሶ መስራት ጀመረ። ነገር ግን ቲክቶክ አሜሪካ ውስጥ የሚሰራው already ስልካቸው ላይ ቲክቶክ ላላቸው ሰዎች ብቻ። ቲክቶክ ስልካቸው ላይ የሌላቸው ሰዎች አሁን ላይ download ማድረግ አይችሉም። App Store ላይ የለም። በዚህ ምክንያት ነው ሰዎች ይህን advantage እነዚህን ስልኮች በዚህ ዋጋ እየሸጡ አሁን ላይ አንድ ስልክ በ21 ሺህ የአሜሪካ ዶላር ወይም ደግሞ በ2.6 ሚሊዮን የኢትዮጵያ ብር እየተሸጠ አለ ወይም ደግሞ sold ተብሎ mark የተደረገ። ይሄ የምትመለከቱት iPhone 16 Pro Max በ21 ሺህ የአሜሪካ ዶላር ነው የተሸጠው። እዚህ ጋር እንደምትመለከቱት "This item is no longer available።" እንደምትመለከቱት ይሄ ስልክ በዚህ ዋጋ sold ተብሎ mark ተደርጓል ወይም ደግሞ ተሽጧል። ሌላ ደግሞ እዛው eBay ላይ ጨረታ የወጣበት ስልክ አለ። አሁን ላይ ጨረታው 3500 ዶላር ገብቷል። ነገር ግን አልጫረትም ሙሉ ዋጋውን ነው የምከፍለው ካላችሁ 35 ሺህ የአሜሪካ ዶላር ወይም ደግሞ 4.3 ሚሊዮን የኢትዮጵያ ብር ከፍላችሁ ይህንን ስልክ የግሎ ማድረግ ይችላል። ኢትዮጵያ ውስጥ ሆኖ ቲክቶክን ለማውረድ ወይም ደግሞ ቲክቶክን update ለማድረግ ሲፈልጉ እንደዚህ አይነት መልእክት ያመጣላቸው ሰዎች
ጀማ 2 ሚሊዮን 3 ሚሊዮን እየተሸጠ ነው አሉ አይፎን። ላልሰማችሁ share share አድርጉት። ቲክቶክ ከተከፈተ በኋላ ልክ መረጃው እንደሰማችሁ ቲክቶክ እንትን ድጋሚ download መደረግ ምናምን ስለማይችል በዚህ ደረጃ በጨረታ በ20 ምናምን ሺህ ዶላር፣ 30 ምናምን ሺህ ዶላር አስባችሁታል? 3 ሚሊዮን 2 ሚሊዮን ምናምን እየተሸጠ አንድ አይፎን ስልክ 1,000 ምናምን ዶላር የነበረው 26 ሺህ 30 ሺህ ዶላር ሲሸጥ አስባችሁታል? ይሄ ነው በአንዴ መክበር ማለት ይሄ ነው። ለማንኛውም ላልሰሙ share አድርጉላቸው እና ከዚሁ ጋር ተያይዞ አሜሪካ ላይ ጥንቃቄ ልታደርጉ ይገባል። እንግዲህ የመኖሪያ ፈቃድ የሌላችሁ ሰዎች ምናምን ከመኖሪያ ፈቃዳችሁ የተስተጓጎለ በተለያዩ case ሰዎች እየተለቀሙ ወደ ሀገራቸው እየተመለሱ ያለበት ሁኔታ ሰው በቁጥጥር ስር እየዋለ ያለበት ሁኔታ ስለሆነ ሁላችሁም ጥንቃቄ ልታደርጉ ይገባል ባይ
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሐባይቢ ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ። በጣም አስተማሪ የሆነ ቪዲዮ ነው። ቪዲዮውን like በማድረግ ጀምሩት። ታሪኩ እንዲህ ነው። አንድ ግለሰብ ነበር። ለአካባቢ ሰዎች በሬ አርዶ ጓደኞቹን ሊጋብዛቸው ፈለገና ለወንድምየው ሂድና እስኪ ጎረቤታችን ጓደኞቻችን ጥራቸውና ዛሬ ልጋብዛቸው ይለዋል። ወንድምየውም ይወጣና እዛ አካባቢ ሰፈሩ ላይ አረ ድረሱልን፣ ቶሎ በሉ፣ የወንድሜ ቤት ተቃጠለ፣ ጓደኞቻችን ኑ ቶሎ በሉ ምናምን ብሎ ይጮኋል። ከዛ በኋላ እዛ አካባቢ ያሉ ሰዎች እየሮጡ ይሄዳሉ። ከዛ ቤት ሲመጡ ቤቱ አልተቃጠለም እንዴ፣ እንደውም ምግብ ቀርቦ የተለያየ ምግብ ምናምን ደስ የሚል ቀርቦ በጠረጴዛ ሙሉ ምግብ አለ። ከዛ የመጡትም ሰዎች ቁጭ ብለው ያው ምግባቸው መብላት ጀመሩ ማለት ነው። ወንድምየው ለወንድምየው ምን ይለዋል? ስማ ወንድሜ፣ እነዚህ ሰዎች ማን ናቸው? እኔ እኮ አይቻቸው አላውቅም። እኔ ጓደኞቻችን ለምን አልመጡም ሲለው፣ ስማ እኔ ቅድም ጥራቸው ስትለኝ ወጣሁና የወንድሜ ቤት ተቃጠለ ድረሱልን ስል እንግዲህ የመጡት እነዚህ ናቸው። እነዚህ አያውቁህም፣ ግን ጎረቤት ሆነው አንተን ለማገዝ ቤቱ እሳት የተቃጠለ መስሏቸው ሊያጠፉ መጡ። እነዛ ግን ሌላ ጊዜ አንተ ጋር የሚመጡት ከአንተ ጋር የሚበሉት የሚጠጡት ጓደኞችህ ዛሬ ግን አደጋ ላይ ስትሆን አንተን ለማገዝ አልመጡም። ችግር ላይ ስትሆን አንተን ለማገዝ አልመጡም። እና ምንጊዜም መልካም መስሎ ጓደኛ መስሎ የሚቀርብ ሁሉ ጓደኛ አይደለም። ችግር ሲኖርብህ ዞር ብሎ አያይም። ይሄን እንድታውቀው ወንድሜ፣ እነዚህ ናቸው ግብዣው የሚገባቸው ይለዋል። ስለዚህ ብዙ ጊዜ ጓደኛ መስሎ መልካም መስሎ ለእናንተ ጠቃሚ መስሎ የሚቀርቧችሁ ሰዎች አሉ። ግን ችግር ላይ ስትወድቁ፣ ችግር ሲያጋጥማችሁ እናንተን ዞር ብሎ አያያችሁ። እንደነዚህ አይነት ደግሞ ሰዎች ትክክለኛ ጓደኞች አይደሉም። ጓደኛ ማለት ችግር ሲያጋጥም በሀዘንም በደስታም ምንጊዜም ከአንተ ጎን የሚቆም ነውና ከአንቺ ጎን የሚቆም ነው። ስለዚህ ከዚህ ታሪክ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት እንደተለመደው duet፣ share በማድረግ አትርሱ እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም አሌይኩም ወረህመቱላህ ወበረካቱ።
ጀማ አስገራሚ ታሪክ ነው። ሱብሃነላህ ጓደኛ መስሎኛል ሊያጠፉን የሚሞክሩ ብዙ ተግባራቶች የሚፈጽሙ ሰዎች አሉ። አላህ ይጠብቀን ከነሱና ይህ የሚገርም ነው። ሱብሃነላህ በዙሪያችን ያሉ ሰዎች እነሱን ልናቀርብ እንደሚገባ መቅደም ያለበት ሰው መቅደም እንዳለበት እንግዲህ በዚህ ቪዲዮ ተመልክተናል። ኢንሻአላህ በሰማነው የምንጠቀም ያድርገን። አላህ ሁላችንም ያስደስተን ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።